ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን ቆይታችኋል? ዛሬም በአዳዲስ መረጃዎች ወደ እናንተ መጥተናል። ከዛ በፊት የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ በመሆን፣ እንደገናም ሀሳብ አስተያየታችሁን ደግሞ በ comment section ላይ በመግለጽ ቤተሰብ መሆን ትችላላችሁ። ዛሬ በአዲስ ርዕስ የመጣነው ወደ እናንተ፣ እንደሚታወቀው የ12ኛ ክፍል ተማሪዎች በመፈተን ላይ ይገኛሉ። ዛሬ ጥቅምት 1 ፈተናቸውን የማህበራዊ ሳይንስ ተፈታኞች እያደረጉ ይገኛሉ። ዛሬ ከሞላ ጎደል በሁሉም አካባቢ ላይ በሰላም ፈተናው መጠናቀቁን መረጃዎች ያሳያሉ። ያ በእንዲህ እንዳለ ደብረ ታቦር ዩኒቨርሲቲ የተሰማው መረጃ ትንሽ ህብረተሰቡን አደናግጧል። ያም ምንድን ነው? ተማሪዎች አንፈተንም ብለው ወጥተዋል። አንፈተንም ያሉበት ምክንያት ሌላ አካባቢ ላይ ወይም በሌላ የመፈተኛ ማዕከል ላይ ፈተና ተሰርቋል፣ ስለዚህ እዚህ መፈተን fair አይሆንም በሚል ነው ተማሪዎች ለቀው የወጡት። የደብረ ታቦር ዩኒቨርሲቲ መምህር ወይም ደግሞ የዩኒቨርሲቲው አስተባባሪ እንደገለጹት ከሆነ ተማሪው አንፈተንም ብሎ የወጣው ኩረጃ ለምን ቀረ ወይም ደግሞ አሁን ያለው የአፈታተን ስርዓት አልተመቸንም በሚል ነው ለቀው የወጡት የሚል ሀሳብ ለጣቢያው በሚዲያ ላይ አሰራጭተዋል። እና ይህ በእንዲህ እንዳለ ተማሪውን እና የጸጥታ ኃይሎች በፈጠሩት ግብግብ የአንድ ሰው ሕይወት አልፏል። እስካሁን ድረስ ያለው መረጃ ይህን ይመስላል። ይህን በሚመለከት በቀጣይም የምናሳወቃችሁ ይሆናል። በአጠቃላይ ግን ዛሬ በሰላም መጠናቀቁን አሳውቀናል። ከዚህ ቀደም ሐዋሳ ዩኒቨርሲቲ ላይ የተከሰተውን ነገርም ስንዘግብ ቆይተናል። ሐዋሳ ዩኒቨርሲቲ ላይ ዛሬ ፕሮፌሰር ብርሃኑ ነጋም ተገኝተው የተማሪውን የአፈታተን ሁኔታና ሂደት ተመልክተዋል። የተጎዱትም በአደጋውም የተጎዱትን ሄደው የጠየቁበት ሁኔታ ነው ያለው። ፕሮፌሰር ብርሃኑ ነጋ እንዳሉት ከሆነ ተማሪው በተለይ የተጎዳው ተማሪ ለጤንነቱ ቅድሚያ መስጠት፣ ራሱን ጠብቆ በቀጣይ መች ሊፈተን እንደሚችል ከፈታኝ ኤጀንሲ ጋር በመነጋገር እንደሚመቻችላቸውም ጭምር ገልጿል። ተማሪዎችንም አጽናንቷል። እንዲሁም በሐዋሳ ዩኒቨርሲቲ ዋናው ግቢ በመገኘት እየተፈተኑ ያሉ ተማሪዎችንም አበረታተዋል። ዛሬ ጥቅምት 2 ነው። ከዚህ በቀር በሁሉም አካባቢ ላይ በሰላም መጠናቀቁንና ነገ ጥቅምት 3 ፈተናው እንደሚያልቅ ተነግሯል እና ተማሪዎች ከጥቅምት 3 እስከ 4 ድረስ ወደ የቤቶቻቸው ይሸኛሉ የሚል መረጃ ነው እስካሁን ድረስ ያለው። እና ከዚህ በኋላም የሚኖር አዳዲስ ነገር ካለ ወደ እናንተ ጋር የምናደርሳችሁ ይሆናል። ይሄ እንደዚህ አይነት አዳዲስ ነገሮች ወደ እናንተ ጋር እንዲቀርብ subscribe በማድረግ ቤተሰብ አባላችን እንድትሆኑ በድጋሚ ጥሪ እናቀርባለን። እስከዛው መልካም ቆይታ።